إنا لله وإنا إليه راجعون. كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور.
السلام عليكم ورحمة الله وبركاته። حبايب قلبي እንዴት ናችሁ? ሰላም ብያለሁ። ዛሬ እንግዲህ ደስ የሚል መረጃ አይደለም ይዤላችሁ የመጣሁት፣ ከልብ አዝናለሁ። አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለችኝ። ደነገጥኩና ምንድን ነው እንዳው ይሄ ከባድ ስለሆነ እኔ በዋትሳፕ አናግሬ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባትኝ፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁኝ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሱ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጠራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን፣ የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቃችሁ እላለሁ። መረጃ የምትፈልጉ በውስጥ
السلام عليكم ورحمة الله وبركاته። ድና የተከበራችሁ የተወደዳችሁ ቤተሰቦች፣ ውድ የሀገሬ ልጆች፣ ውድ ጓደኞቼ እንዴት ናችሁ? ልኝ ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين ሁሉ ሰላም፣ ሁሉ መልካም። ሁላችሁንም ሰላም ብያለሁ። ያው እንግዲህ ቪዲዮ እንደሰማችሁት ነው። إنا لله وإنا إليه راجعون። إنا لله ሀቂቀተን ተድንገተኛ ሞት አላህ سبحانه وتعالى ይጠብቀን። እንግዲህ ያው በብዛት እየሰማን ያለነው ሀቂቀተን በጣም ይከብዳል። ብቻ ያው አላህ سبحانه وتعالى ያለውና የፈቀደው ነው የሚሆነው። ሁላችንንም በያለንበት አላህ ይጠብቀን ኢንሻአላህ። የሞተችውን እህታችንን አላህ سبحانه وتعالى ፈርደውሰል ጀነት አላህ ይወፍቃት። ለሞላው ቤተሰቦቿ መጥናናትን አላህ ይስጣቸው። ሶብርንም አላህ ይወፍቃቸው። ወጥቶ ተመቅረት አላህ سبحانه وتعالى ይጠብቀን። በያለንበት አላህ ጥብቅ ያድርገን። ውድ እህቶቼ السلام عليكم ورحمة الله وبركاته።